ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር የተመሰገነ ይሁን። ከእናንተ ጋርስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በጥያቄና መልስ ተገናኝተን ያው እንግዲህ ጥያቄውን ያልመለሰ እንደምታዩት እዚህ ጋር ምንድን ነው ሚጥሚጣ ነው አይደል? ግን ሚጥሚጣ አይመስልም በነገራችን ላይ
ይመስላል። ከለሩ በየአይነት አለው ዳጣ ምናምን
እንደዛ ስለሆነ ነው። እንግዲህ ውድ ተመልካቾች ጥያቄውን ያልመለሰ ሚጥሚጣ ይበላል ማለት ነው። እስኪ እንግዲህ ወደ ቪዲዮ እንሂድ ማለት ነው። እናመሰግናለን።
መውደድዬ ዛሬ ጥያቄ ሊያፋጥጡን ነው እንዴ? ምን ይመስልሻል? እንመልሳለን ወይንስ እንበላለን? እንልሳታለን ካልመለስን።
እኔ እንኳን ሚጥሚጣ እወዳለሁ።
ችግር የለብንም።
ችግር የለብኝም።
እሺ ዴቭ ወደ ጥያቄው ግባ።
በነገራችን ላይ ከኔ ከመሄዴ በፊት እሷ አለች፣ እሷ ጠይቀናል እንዴ
መውደዴ ትጀምር።
እሷ ትጀምር።
እኔ ጀምርላችኋለሁ። በቃ አትንቀጥቀጡብኝ።
እሺ ጀምሪ ጀምሪ።
የቻለ ይመልሳል፣ ያልቻለ ግዴታ የለበትም።
የምጠይቂውን ሰው ምረጫ።
እኔ የምጠይቀው ጥያቄ በህብረት ነው። ሁላችሁንም አንድ ሰው አይ no ይብራራላችኋል።
በህብረት ከሆነማ ሁሉን ነው የምንበለው።
እሺ።
ሁላችሁንም ነው የምጠይቀው በህብረት ሁላችሁም መመለስ።
እሺ።
ለምን አንድ ሰው ብቻ እንዲጨናነቅ አልፈልግም።
እሺ።
ሁሉም ሰው ተማክሮ ይሆናል። አንዱ ጋር የሌለው idea እኔ ጋር አለ፣ ይሄ ሊሆን ይችላል ብላችሁ ተማክራችሁ ነው። አንድ ሰው እንዲጨናነቅብኝ አልፈልግም። ተመልካቾች ሁሉም ተጨናንቆ በህብረት ይመልስ።
ሁሉም ይጨናነቅ።
እሺ።
እና ሰላም ተመልካቾቻችን፣ እኔ ለሚጥሚጣም አዲስ አይደለሁም። ከፈለኩ እበላለሁ፣ ከፈለኩ መልሳለሁ። እንግዲህ ዘና ፈታ በሉልን አብራችሁ። ይሄ ደግሞ ራሳችንን ለማዝናናት relax ለማድረግ ነው። ምን ነው ቃማችሁ፣ ምን ነው እንደዚህ እንዳትሉ እናንተም እንድትዝናኑልን ነው እላችኋለሁ። ተከታተሉን። አሁን እንግዲህ ምሳሌ የምጠይቃቸው ጥያቄ ከበድ ቢላችሁም ወይ ቢቀላችሁም ይችላል። ምግብ እየበላ ፈጣሪውን ሳያመሰግን የሚኖር ምንድን ነው ብዬ ጠይቀ
አብ ወወልድ ወመንፈስ ቅዱስ።
የኔ ቃልዬ
ሴጣን ነው፣ ሴጣን ነው።
No አይደለም። ምግብ እየበላ ፈጣሪውን ሳያመሰግን የሚኖር፣ አንድ ቀን እግዚአብሔሩን ፈጣሪውን ተመስገን ሳይል የሚኖር፣ ይህን ጥያቄ መልሱልኝ በአራታችሁም።
የሚኖር
የሚኖር No ሴጣን አይደለም።
የሚል ሰይጣን ነው።
ሴጣንማ ጥበበኛው ሴጣን ሌላ ራሱን የቻለ
ይብላ ይብላ
እሱ መንፈስ ነው፣ አይጨበጥም፣ አይዳሰስም። በቂ ምክንያት አይሆንም።
እሺ።
መልሱ።
ነፍስ ያለው ሰው ነፍስ ያለው ነው እንዴ?
ምንም ምንም አይዶን እኔን አትጠይቁ፣ እኔ እጠይቃችኋለሁ። ራሳችሁ መልሱ።
ነፍስ ያለው ነው ወይ?
ነፍስ የሌለው ምን አለ?
እንስሳ
ነፍስ የሌለው ምግብ ይበላል።
ነፍስ የሌለው
አይ ቃልዬ ይመችሽ ያራዳ ልጅ። እኔ እንደው መልስ ተመልካቾች እንግዲህ
የበላ እንግዲህ እግዚአብሔርን የማያመሰግን ያው ምናልባት ያው ስላልሰገዱና ወይም ቤተክርስቲያን ስላልሄዱ ሊሆን ይችላል።
አይ
እኔ ብዬ የማስበው እንስሳት ሊሆን ይችላል ብዬ አስባለሁ።
አንዱ ጥቀስሽ።
ለምሳሌ
ወይም ፍየል ወይም ከብት።
ምን ሁሉም እንስሳ ከተባለ መጥቀስ እኮ አስፈልግም።
ከብት
እንግዲህ አዎ
ወይ በሬ፣ ከብት ከተባለ በሬ ወይ ላም።
ለምሳሌ ምግብ ነው ያልሽው እንግዲህ
አዎ።
ምግብ እየበላ ፈጣሪውን ሳያመሰግን የሚኖር ምግብ ይብላ ምን
ምን አይነት ምግብ? ምግብ
ከብት ከብት
ግን እኔ ለሚሆኑ ያፈስኩት ናጫር
ምን አለ?
ምን ፈጣሪውን ግን 4-0 እየመራዋቸው ነበረ። አራት ሆነው ቶሎ
ምንድን ነው ጌትነት ያልከው?
ነፍስ የሌለው ነው እንግዲህ።
እኔው የመለሰው ከብት አለ። ልክ ነው። ፈጣሪውን አመሰግንም። ከብት ግን እየተመገበ ይኖራል። እና ና እፈስ አሁንም ጨር ድገም። ከነዚህ 10 እጅ እሱ በልጧል። እኔው በልጧል።
አይ አይደለም፣ እንግዲህ እንስሳት ነው ያልነው።
የሆነ
ያው እንስሳ አለ።
ግን እኔው ከብት ነው ያለው፣ ጠቅሶልኛል። ከብት አሁን ወዴት እንደሚሄድ አያውቀውም። እየተመገበ መሄዱን ብቻ ነው የሚያውቀው። ስለዚህ
እንስሳት ማለት ይቀላል። Comment ላይ በኋላ ጠይቅ።
ይበሉ ተመልካቾች።
እሺ። እሺ ዴቭ ጠይቅ። እኔ ምንም ጥያቄ የለኝም።
እንዴ ነኝ እኔ እናንተ አንቀጠቅጣለሁ። እሺ ገና መታ ምን አይተው ገና አራቸውን ነው የማበላው። በሉ እሺ።
ኧረ ለእኔ ንገረኝ።
አሁን ስላላወቃችሁ ማለት ነው። እኔው የመለሰው ሚጥሚጣውን ብሉ።
እኛ ነን።
ማርያምን አዎ።
ከአንቺ እንጀምራለን።
እኔ ለምን እኔ አይደለም ጥያቄ ቅመሱ።
እሷማ ጠያቂ ነች።
አለምና መውደዴ ቅመሱ።
ያች
አንተም ቅመስ፣ ግን እንስሳ ብለሃል ይቅርብሽ።
እኔ ይቅርብኝ።
ሁለቱ አልመለሱም።
እንስሳት አንዱን አለመጥራት።
በቃ ቅመስ። እድለኛ ቃልዬ ምን ዋዛ በቃ ትን እንዳይላችሁ አደራ።
ውሃ አለ፣ ውሃ ልስጣችሁ?
አይ።
በቃ እኔውም አይበላም ምሁር ነው። በቃ መለሰ።
እኔም እበላለሁ። አንዳችን ነው የሚመለሰው።
አዎ እኔው ብቻ ነው የመለሰው። ፈጣሪውን ሳያመሰግን እየበላ የሚኖር ከብት። Yes, of course ተመልካቾች እንደ ነኝ እኔ እንዳውም አንድ ሰው ከጎኔ
እንግዲህ ውድ ተመልካቾችስ እኛስ እንኳን ከቤት ያው ለምደነዋል፣ ግን እህታችን እንዳትቀየምብን ይሄን ስላበላና ይቅርታ ብለናል። በነገራችን
ነው ይቅርታ፣ ምርጥ ጓደኛዬ ነች እሷ ሁሉ
አይ እሷ እሺ ዴብ
አንተ ደግሞ
አዎ እንግዲህ ሁላችሁ ያው ልጅ አልወለዳችሁም፣ ግን የምትወልዱትን ልጅ ማን ትሉታላችሁ? ግን ይህ ጥያቄ አይደለም፣ ግን ስሙን ማን ትሉታላችሁ? እኔ ያው ስሙን ባላውቅም ግን የምትወልዱትን ልጅ ማን ትሉታላችሁ? ቃልና እኔ እንኳን እናውቀዋለን።
አመክ እናንተ
የምትወልዱት ማን ብላችሁ ትጠሩታላችሁ?
ማን ትሉታላችሁ?
ኢንሻአላህ።
አልተወለደማ ማን ይባላል?
እናወጣለታለን። ስም ምን ችግር አለ?
እሺ።
ለምሳሌ ለምሳሌ እስኪ
እኔ እግዚአብሔር ከሰጠኝ የአብ ስራ እለዋለሁ።
የአብ ስራ።
መውደዴስ?
ኢንሻአላህ።
መውደድዬ በይው ልጄ አንዱን አውጪ። ችግር የለውም።
አብዱልፉአድ ይለዋል።
እ?
አብዱልፉአድ።
እሺ ጌትዬስ?
ትርጓሜውን አይ ትርጓሜውን ንገሩ።
በሙስሊም በቃ በቁርአን በሙስሊም የሙስሊም ስም ነው።
አዎ እኮ አዎ፣ ገባኝ ገባኝ፣ የሙስሊም እንደሆነ ገብቶኛል። እሺ በቃ ተመለሰልኝ።
እሺ ይሁን።
ጌትዬስ?
እኔ ግን አሁን ያንተ እኔ ግን ያልገባኝ
እናንቺማ አልተጠየቃችሁም። የእኔና እሷንማ ተመካክረን ነው የምናወጣው አለ።
በቃ እሺ።
አዎ።
አዎ ያው እንግዲህ ሚጥሚጣ ለማስበላት ፈልጌ ነው እንደዚህ ያልኩትኝ። ያው እንግዲህ ሌላ ጥያቄ ደግሞ ፈልጋለሁ። ጥያቄ ጠፋ፣ ለዛ ነው።
እሺ እኔ ደግሞ ቃልና ዴብን ነው የምንጠይቃቸው። ሰርጋችሁን ያዘገያችሁት ለምንድን ነው? በምንስ ምክንያት ነው? ለምንስ ነው የፈራችሁት? አንተ ነህ ወይ እሷ ነች እምቢ ያለችው? ይሄን መልሱልኝ ሁለታችሁ።
እኔ ይሄ ጥያቄ አይደለም።
No እንዴ በስነ ስርዓት ነው። ለምን?
እኔ ልመልስልሽ፣ እኔ ማግባት የምፈልገው የሚወዱኝን ቤተሰቦቼን፣ የሚያፈቅሩኝን፣ ለእኔ አክብሮት ያላቸውን ልክ እንደ ኢየሱስ ክርስቶስ እነሱን ተለይቼ ስላልሆነ ከእነሱ ጋር አብሬ እስከዛው ድረስ ደግሞ አምላኬን ጸልዬ ለእግዚአብሔር ነግሬ ስለሆነ ተንበርክኬ ያንን ምላሽ እስከማገኝ እንደገና ቤተሰቦቼን ደግሞ
የሚያፈቅሩሽ እነማን ናቸው? ከዴብ ሌላ ማን አለ?
ቤተሰብ አለኝ እኔ። ለእግዚአብሔር ክብር ምስጋና ይግባው። ለዚህ ላደረሰኝ የሰው መውደድ የሰው ፍቅር ለሰጠኝ አምላኬ ክብር ምስጋና እለዋለሁ እና እነሱን ሰብሰብ አድርጌ ሃይላንድ ውሃን ብንጠጣ ፍቅር ነው የሚያሸንፈው።
መቼ ነው የሚሆነው ነው ያልኩት።
አይ ነው እሱ የእግዚአብሔር ውሳኔ ነው።
እንዴ ጥያቄውን እኮ ነው የወሰንኩት። እኔ አሁን ጥያቄ ነው የጠየኩሽ። እንዴ መቼ ነው
አይ ወደ እኔ መጀመሪያ ጨርሽ።
እኔ መቼ ነው ቀኑ የሚወሰነው ነው እኮ ጥያቄው።
በቃ እሱ ይመልስ።
እንዴ ለምን የእሱ ደግሞ ሌላ አለው። መቼ ነው ቀኑ የሚወሰነው?
ሰው በወሰነው ሳይሆን እግዚአብሔር በወሰነው ነው።
እንዴ? አይደለም። እኔ
እኔ በወሰንኩትማ ቢሆን ውጭ ሀገር መሄድ
አትከራከሪ። ጥያቄ እኮ ነው የጠየኩሽ። እንዴ ጥያቄ እኮ ነው የጠየኩሽ።
መልሴ። Please አልየረሲ ነው።
እንዴ ኧረ ይኸውላችሁ ተመልካቾቻችን፣ እሷ ስትጠየቅ ትሸሻለች። ምክንያቱም እኔ እውነቱን ነው የጠየኳት። በዚህ ቀን ብላ መወሰን አለባት። ጥያቄ ነው።
ይሄ ከባድ ጥያቄ ነው። ለምን እኛ በወሰነው ነገር ምንም ነገር ቢሆንልን ነገር ቢሆንልን
ጥያቄ ነው ይሄ። ይሄ እግዚአብሔርን የሚያስገባ ጥያቄ አይደለም። እኔ አሁን የጠየኩት ይሄ አንድና አንድ ጥያቄ ከእግዚአብሔር ጋር የሚያገናኝ አይ አይደለም፣ በእውነት አልተመለሰልኝም።
ይሄ ነው በቃ ለኔ
መቼ ነው ቀኑ የሚቆረጠው?
ሚጥሚጣ እበላለሁ።
አዎ አቤ አልተመለሰልኝም። ምክንያቱም መቼ ነው ቀኑ ነው ያልኩት። አሁን ዴብ ደግሞ ቆይ ሚጥሚጣ ለመብላት አትቸኩይ ስለምትወጂ።
እንደምወድ ስለሚያውቁ ነው ሚጥሚጣ የሚያሸሹብኝ።
እሺ ዴብ ደግሞ አሁን እሷ መቼ ነው ቀኑ የሚወሰነው ብያቸዋለሁ። እንጋባ ብላህ እምቢ ብላሃት ነው ወይንስ ምንድን ነው?
አይ እንግዲህ ይሄ በነገራችን ላይ
እግዚአብሔር እንዳትቀላቀሉ ጥያቄ ውስጥ እግዚአብሔር መግባት የለበትም። እግዚአብሔር እንዳትከቱ ኮስተር ያለ ጥያቄ ነው። እግዚአብሔር እንዳከቱብኝ። ይሄ ጥያቄ ነው፣ ጨዋታ ነው፣ fun ነው። አለቀ።
አዎ በነገራችን ላይ አለም የጠየቀችው ጥያቄ እውነቷን ነው፣ ግን የራሳችን የሆነ ነገር ስላለ ነው።
እግዚአብሔር
እንዲያው ማለት ያው ላለመጋባት የወሰነው ነገር ባይኖርም ብቻ ባለፈው ሳምንት እንደነገርናችሁ መጀመሪያ ያለውን ነገር ከተሟላ በኋላ ነው ትዳር የሚያዘው ተባብለን ተነጋግረናል ማለት ነው። አለምዬ ያው እንደዛ ማለት እሷም አላለችም፣ እኔም ደግሞ እንደዛም በቅርቡ እንደዚህ ለማለት እንትን አላልንም ማለት ነው። ስለዚህ ጥያቄው ካልተመለሰልሽ ሚጥሚጣ እንበላለን።
አይ አንተ መልሰልኛል። እሷ ነው ለምን አልተቆረጠም ቀኑ መቼ ነው ያልኩት። በቃ እሺ አንተ መልሰልኛል፣ እሷ ትብላ።
አዎ አይ
እኔ እወዳለሁ ና አድርገልኝ እበላለሁ።
ትንሽ አርግላት፣ ትንሽ አርግላት babe፣
አይ የራሷ ታርግ፣ እኔ አላረግም አድርጊ። አዎ እስኪ ሌላ ጥያቄ እንየው እስኪ ያለ።
እንዳትቃጠልብህ። አሁን መውደዴ ናት የምትጠይቀን።
ምን ልጠይቅ?
አይ
እንግዲህ እኔ ተመልካቾችን ሚጥሚጣ እወዳለሁ።
አሁን እኔንም ሆነ ማንንም መጠየቅ ትችያለሽ።
እሺ እኔ ልጠይቃችሁ።
እሺ
እንደ ኑሮ ያሳበደ
እያገለገለች በዱላ የምትመታ ምን ትባላለች?
ምን ምን
እያገለገለች
በዱላ የምትመታ ማን ትባላለች?
አህያ ነች።
right, yes.
አያ ስራዋንም እየሰራች
ሚጥሚጣውን እናስደርጋችሁ ነበር።
ጎበዝ ጎበዝ፣ ተመልሷል። ማርያም እንዴት መጣለሽ ግን?
እሺ ደግሞ እኔን ጠይቃችሁ።
አይ መውደድ ናት እንዴ መውደዴ። አንድ ጠይቅኝ።
ምንድን አንቺን ልጠይቅሽ?
እሺ እሺ ጠይቅኝ፣ ችግር የለም።
እሺ አለም ፍቅረኛ አለሽ?
አዎ
Yes, ጥያቄ መጣልሽ። እኛ ጋር የመጣው አንቺ ጋር መጣ። ሳይ
ፍቅረኛ
አዎ፣ እንዳትዪ ነው የምፈራው።
የለኝም።
ወይስ የለኝም?
የለሽም?
አዎ
ለምን አልያዝሽም?
አዎ
ፍቅረኛ ሲባል ዝም ብሎ በስልክ የሚያወራ ሞልቷል። ትክክለኛ ፍቅረኛ የለኝም። ምክንያቱም እኔ ፍቅረኛ ያልያዝኩበት ውስጤን አላሳምነውም። ቢመጣም መንገድ አልከፍትለትም። ምክንያቱም እውነተኛ ሰው አይመስለኝም።
ውሃ ቀምሰዋል
እውነት በእኔ አምነህ ነው፣ እውነት በእኔ አምኖ ይመጣል ወይስ አይመጣም ብዬ ልቤ ውስጥ አይገባልኝም እና የለኝም።
ቀምሰዋል ቀምሰዋል። በዚህ
መውደድዬ ላንቺ አልደብቅሽም።
አዎ፣ ከባድ ጥያቄ ነው የጠየቀቻት። እንግዲህ ውድ ተመልካቾች ዛሬ በቃል ጥያቄ ብቻ ነው ሚጥሚጣ የበላ ነው ማለት ነው።
እኔን መውደዴን እጠይቃታለሁ።
አለምዬ ጥያቄ አለኝ እያለች ነው። እስኪ አጠር ያለ ጥያቄ ትጠይቀናለች ማለት ነው። ውድ ተመልካቾች እንደምታዩኝ እኔ አፌ ሰልቷል። Comment ላይ ደግሞ እንትን እንዳትሉ።
እኔ ዛሬ ጥያቄ በትዳር ዙሪያ ነው። መውደዴን ደግሞ ጓደኛዬን የምጠይቃት እንግዲህ አራዳ ህንፃ ከመስራቷ ብዛት ከመስራቷ እዚህ ያለችው center ላይ ነው። ትሄዳለች፣ ትመጣለች። ለምን መውደዴ ለምን እስካሁን አላገባሽም?
ለጥያቄሽ አመሰግናለሁ። አለም ማግባት እኔ ማግባት አልፈልግም።
ወደዚህ ለምን
ማግባት አልፈልግም። የራሴ ኑሮ እንዲኖረኝ፣ የራሴ ቤት እንዲኖረኝ፣ እንደፈለግኩኝ ልኖር እፈልጋለሁ እንጂ ለትዳር እኔ እንጃ ዝግጁ አይደለም።
ማን ነበር ያልሽኝ?
ለምን መውደዴ?
እኔ እንጃ ጭንቅላቴ አላሳመንኩትም።
ስለዚህ ለትዳር ዝግጁ አይደለሽም።
አይደለም አይደለም።
እሺ መውደድዬ በጣም መልሰሽልኛል። የኔና ያንቺ ተመሳሳይ ነው። የኔና ያንቺ ተመሳሳይ ነው ማለት ነው።
ይሁንላችሁ።
እንግዲህ መውደዴን ያላችሁ ከች በሉ። ይኸው
እንግዲህ ተመልካቾቻችን ሁለታቸውም እንግዲህ የውስጣቸውን የሚያውቅ እግዚአብሔር ነው። ሁለታችንም ጓደኛ የለንም እያሉ ነው። እንግዲህ ቸሩ መድኃኒዓለም ይስጣቸው። የማያዳላ ጉቦ የማይፈልገው እሱ ይስጣቸው። ግን እንደ ደግሞ አንድ ጥያቄ አለኝ። እሷ ካቃላለች ቶሎ ትመልሷታላችሁ። ከእናቷ ሆድ ውስጥ ወጥታ እናቷን የምትመታ፣
ከእናቷ
ሆድ ውስጥ ወጥታ እናቷን የምትመታ።
ህፃን ነው አምቶ
ክብሪት
Yes!
ክብሪት እንዴ ጌትነት ነው ያልተጠየቀው እስካሁን።
አሊ መለሰችብኝ። እንግዲህ እኔ ጠየቅ እንጂ
ሚጥሚጣው ተረስቷል።
እንደ በል መልስ፣ አንድ መልስልኝ በል አንድ ከበድ ልክ አሁን እንዳወራ ነው ከእናንተ ልኮርጅ ለእናንተ ልስማ ብለሃል።
አንድ ወይ ጥያቄ ጠይቀን
ያው አስተማርንህ እንግዲህ ማንም ሰው እኮ ከእናት ሆድ ወጥቶ ተምሮ ነው እንጂ አያውቅም።
አዎ ሁሉም አንተ አሁን መፍራት የለብህም።
መፍራት የለብህም። Relax አድርግ
ወይ እኔን ጠይቅ፣ ወይ መውደድን፣ ወይ ዴቭን፣ ወይ እሷን የፈለግከውን ጠይቅ።
እሺ።
ተረት ይሆን ይሆን እንዴ?
ችግር የለም እንቆቅልሽ ይሆናል። ጠይቅ።
እሺ፣ ሲያርስ ውሎ ጭቃ የማይነካው?
አውቃታለሁ። እኔ አልመልስም። እኔ አልመልስም። እኔ አውቀዋለሁ።
አልሰማሁትም።
አዎ ሲያርስ ውሎ ጭቃ የማይነካው።
ኦ እኔም አውቄዋለሁ። እኔም አውቄዋለሁ።
እንዳት ነገር ግን
እንዳልነግር እንዳልነግር።
እኔ አልመለስኩም።
እሺ አታውቂውም መውደዴ?
እንዳልነግር ዝም በል እንዳትናገር።
እኔ አውቀዋለሁ። ልመልስ?
ጅራፍ።
ኧረ አይደለም።
እንደዚህ ይነካዋል።
ጅራፍማ እንደዚህ ነው የሚጮኸው።
እሱ ይነካዋል።
ቀንበር።
ኧረ ቀንበር።
ከቀንበሯ መሀል ያለችው ምን እንደምትባለው?
ጥቅርት። ኧረ ኧረ አይደለም። ማነቆ።
ማነቆ ነው። ማነቆማ ጠፍር ነው። ኧረ በሉ መልሱ።
ሲያርስ ውሎ እንግዲህ ጭቃ የማይነካው እንግዲህ ምን እንላለን?
እሺ እኛና እኔ አውቀዋለሁ። መውደዴና እንተና ትበላላችሁ ሚጥሚጣ።
መውደዴና ዴብ ይበላሉ።
አንቺ መች መለስሽ?
እንዴ እኔማ
አይ እነግራችኋለሁ። ልክ ካልሆነ እኛም እንበላለን።
አዎ መልሽ።
አዎ እኔ እመልሳለሁ። መርፌ።
ትመልሳለህ ስለምታውቅ በቃ።
መርፌ።
ለምን አልዬ መጀመሪያ ቀደም
አይደለም መርፌ አይደለም። አዎ መርፌ መርፌ ሲያርስ ውሎ እንትን ጭቃ የማይነካው መርፌ ነው። አንቺ አልመለስሽም።
ለምን ልናገር ነበረ?
ነይ ነይ ነይ።
ስለዚህ ያው ብሉ ሁለታችሁ ሶስታችሁ እንዴ።
ይሄን እንብላ።
እጅ ላይ እኮ ነው የምታደርገው አንተ።
አይዞ አይዞ እንካ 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 ሶፍት ልስጥህ። ኧረ ኧረ ሶፍት እንካ እንካ።
እሺ።
ድርገማቸው።
እሺ።
ትንሽ ተማሪ ጥምጥም አሳማሪ።
ወይንም አውቀዋለሁ።
የቄስ ጥምጣም።
እኔ አውቃለሁ። ማርያምን አውቀዋለሁ። እኔ እሱን
ምን ምን?
ትንሽ ተማሪ ጥምጥም አሳማሪ።
ያውቃታለሁ እኔ።
ምንድን ነች በአላህ?
መውደድሽ
የገጠር ልጅ ነው እንዲህ ይጠቅማል።
እኔ ለቀት
አንቺ አዲስ አበባ ልጅ ነሽ።
ቆይ እስቲ።
ጥምጣም አሳማሪ።
ዴብ ራሱ አይደለም የገጠር ልጅ አይደለም አያውቅም።
ትንሽ ተማሪ
ጥምጥም አሳማሪ መልስ ዴቭ።
አበባ።
ኧረ አበባ።
አዶና ና መልሳለሁ። እጭ ግጭ ግጭ።
ወላሂ።
ኧረ እኔ አውቄዋለሁ አውቄ ነው።
ምንድን ነው?
ልናገር ማርያም ልናገር።
አዎ።
አሁን የእኔ ተራ ነው። ቅድም አልመልሳለሁ።
እሺ።
እንዝርት።
እንዝርት እንዝርት።
ጥቅና እንዝርት ጥቅና እንዝርት ነው። ሲፈተል ይጠመጠማል።
አዎ። ትንሽ ተማሪ ጥምጥም አሳማሪ።
ጥምጥም አሳማሪ።
በጣም።
በጣም እኔ
ና ማርያም ና ና ና ና እንጂ ኤት አባቱ እኛ አንድ ነገር አላወቅም። አዎ ማርያም።
የገጠር ልጅ መሆን ሁሉንም ያሳውቃል። የከተማ ትንሽ ባህሎችን ስለማያውቁ ነው። ዳዊት እንግዲህ የገጠር ልጅ ነኝ ብሎ ነበር፣ ግን አልቻለም።
በስማም በስማም ዛሬ በጣም የሚገርም ነው ጥያቄው።
አልመለሰም።
በጣም ደስ ይላል። እንዴት ነው ፈታ አላላችሁ?
በጣም።
እ? ቃል ዴቭ።
በጣም አሪፍ ነው። እንግዲህ የዛሬ ፕሮግራም በጣም ደስ ይላል። ግን በአብዛኛችን ጥያቄ መጠየቅ አልቻልንም። እንደምታዩት
እኔ አንተና መውደድ ናቸው ያልቻላችሁ።
እንግዲህ ምርጥ ምርጥ ጥያቄዎች ያወጣው ማለት ነው። እኛ ምንም የጠየቅነው ነገር ያው
ጌዲ አንድ ድገም፣ አንድ ድገም።
አንድ
ነገር በሶስት ይጸናል።
አዎ።
አዎ አንድ ድገም።
እኔም ሁለት ነው የጠየኳችሁ። አዎ እኔ ሁለት አርግ፣ ሶስት አርግ፣ አንድ ከባድ ፈልገህ።
አዎ። እኔ በል በል ጌትዬ።
ትንሽ ወርካ ተንተርካ።
እኔም አውቀዋለሁ።
እችን አውቃታለሁ። አይ እችን ትለፍና።
እሺ እንደዚህ በል ሌላ ሲሄድ ሲሄድ እንደዚህ በል።
የለ እኮ ጥያቄ እኛ አናውቀውማ።
እኛ እናውቀዋለን።
ሲሄድ ጤዛ ሲመለስ አጣሁት ምንድን ነበር?
አይደለም። ጤዛ።
እንትን ልንገራችሁ። መንገድ ላይ ሆና ሽንኩርት የምትልጥ።
እሷን አታውቋትም?
እኔ አውቃታለሁ።
ሌላ ቀይር በቃ ሌላ
መውደዴ።
አልቃታለሁ።
ሌላ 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 ሲቀየር።
እሺ ቀየር። እኔም አውቃታለሁ።
ሌላ የለኝም።
እንግዲህ ቆይ ልፈልግ።
እሺ።
ትንሽ ምላጭ አገር ትላጭ ምን?
እኔ አውቃለሁ።
ምን?
ንገረኝ።
አለው።
እኔም አውቃለሁ።
እኔም ነገር አይደለም።
ነገር አለ ነገር እሳት ላይ ይላል።
እኔ ልንገር።
ኧረ እረፍ። ምንድን ነው?
ትንሽ ምላጭ
ትንሽ ምላጭ አገር ትላጭ እና አላችሁ ታዲያ።
ያለችው እሷ ነች።
አንቺ ነሽ ያልሽው? እኔ አውቃታለሁ።
ዴቭ መልስ።
እኔ እንግዲህ በዚህ
አሁን ግን ሚጥሚጣ አስበላችኋለሁ። መውደዴንም ዴቭንም።
ትንሽ ምላጭ
አገር ትላጭ።
ልንገረው።
እንዴ!
አትናገር።
እንዴ ለምን? ማን ብሎ ጥያቄ እኮ ነው። መውደዴ።
ምላስ ምላስ።
አይ ምላስም አለው ንገራችሁ።
አዎ ተይ ንገሩን። እንግዲህ ያው ሚጥሚጣው ከፊታችን ነው።
አይ እኔ ሆዴን ሁሉ ነው ያቃጠለኝ ማርያምን።
በሉ እሺ ይነገራችሁ።
አዎ።
ይነገራል።
እሳት።
አይ ይቅርታ።
እሳት።
እሳት።
ትንሽ ምላጭ አገር ትላጭ እሳት።
እሳት እሳት ነው። ዛሬ ጥያቄና መልሱን
ብቅ ጥልቅ የምትል
ምን ምን?
ብቅ ጥልቅ።
ብቅ ጥልቅ።
እኔ ምን አላውቀውም።
ሙቀጫ እየወቀጠ እኮ ነው። ሙቅ።
እንግዲህ እንድንበላችሁ እንግዲህ ዛሬ ተመልካቾቻችን ሁሉም ተፋጠዋል። የተሸነፉት ዳዊትና መውደድ ናቸው። እኛ እንግዲህ 0-0 3-0 መርተናል። ሁለት ነው የቀሩት። እንግዲህ
አዎ ቀጣዩን
Part two
Part two ደግሞ ይዘን እንመጣለን። ዛሬ እንቆቅልሽ የሚለውን ታሪክ ተከታትላችሁናል። እስካሁን ዘና ፈታ አድርገናችኋል። ከዚህ በኋላ ሰላም ሁኑልን። Subscribe፣ like፣ share በማድረግ ተባበሩን። ደህና ሁኑልን ቤተሰቦቻችን። ቻው።
ብለናችኋል። የኔ ውዶች ውዶቼ ናፍቃችሁኛል።
Bye. ቻው።